ለጊዜው ያለን ማረጋገጫ ምንድን ነው? ነቅቻለሁ። ፊቴን ታጥቤ፣ ልብሴን ለብሼ፣ ቁርሴን በልቼ፣ ከዛ ትራንስፖርት ይዤ እዚህ ድረስ መጥቼ፣ ስንት ነገር ሰርቼ፣ ስለዚህ ነቅቻለሁ ነው። እውነት ነቅተናል ወይ? What if በህይወታችን ኖረን ኖረን የሆነ ወቅት ላይ ወይኔ ለካ አልኖርኩም ካልኩኝ ነቅቼ ነበር ወይንስ አልነቃሁም? ከእንቅልፍ ነቅተናል፣ ከህይወት ግን አልነቃንም። በህይወታችን በእርግጠኝነት ንቁ ሆነን በትክክል እንድንኖር የሚያደርገን መንቃት ነው። Wake up የሚለው አብዛኛው wake up and live ነው የሚለው። ንቃና ኑር፣ መኖር ጀምር። ስንቶቻችን እስከ ዛሬ ድረስ እየኖርን እንደሆነ እናስባለን? እውነት ህይወት አለኝና። ለነገሩ ህይወት ያላቸው እንስሳት ይባላል አይደል? እና ህይወት ያላቸው ነገሮች በሁለት ይከፈላሉ፣ እጽዋትና እንስሳት። ከዛ ሳይንስ ያለውን ያላልኩም፣ ሳይንስ ሰዎችን በምን ውስጥ ከተታቸው? ይቅር ይበለውና እንስሳ ውስጥ ተካተናል። ለጊዜው right ለመሆን እሱ ስለተማርን አሁንም እንስሳ እንደሆነ ነው የምንቀበለው። ስለዚህ አልነቃንም ማለት ነው። ምክንያቱም ወይ እጽዋት ነን ካልሆነ እንስሳ ነን። ግን አይደለንም፣ ከዛም በላይ ነን። ችግሩ ሳይንስ የሚያመሳስልበት ነገር አለ። እነሱ ጨጓራ አላቸው፣ እኛም አለን። እነሱ አይን አላቸው፣ እኛም አለን። እነሱ ጥርስ አላቸው፣ እኛም አለን ይባልና ከዛ በቃ እንስሳ ብንሆን ይሻላል። ከዛም ጭምር ነው መንቃት ያለብን። ከዛም በላይ ነን። ማንነታችንን፣ ብቃታችንን፣ power ኣችንን ስንገነዘብ፣ ስንረዳና ስንነቃ ለካ መኖር የሚጀምረው ያኔ ነው። አለበለዚያ ህይወት ባስቀመጠችልን፣ አስቀድሞ በዲዛይን የተደረገ አይደለም፣ ህይወት ባስቀመጠችልን ውጣ ውረድ ውስጥ ዝም ብሎ መፍሰስ ይሆናል። የአብዛኛው ያልነቃ ሰው ህይወት ምን ይመስላል? ወንዝ ይመስላል። ወንዙ ውሃው ወደ ፈሰሰበት አንድ ላይ ምን ያደርጋል? ይፈሳል። መጨረሻው እሱ የሚፈልገው አይደለም፣ ወንዙ የሚያደርሰው ነው። ልክ እንደ ህይወት ማለት ነው። ለዚህ ነው አብዛኞቻችን የ group ነገር ነው ትክክል ብለን የምንቀበለው። ባልነቃ ማንነት ውስጥ የሚኖር ሰው የማህበር ኑሮ ይኖራል። Common sense የምንለው አለ። Common sense exceptional ሆነን እያንዳንዳችን ሰዎች ነገር ግን በ common sense ለመኖር እንሞክራለን። Common sense ማህበረሰቡ የሚቀበለው ነገር ምንድን ነው? አንድ ሰው፣ አንድ ጤነኛ ሰው ምን እንዲያደርግ ይጠበቅበታል? እድሜው ለትምህርት ሲደርስ ወደ ትምህርት እንዲሄድ ይጠበቅበታል። ከዛ በአግባቡ ትምህርቱ እንዲከታተል፣ ከዛ ጥሩ ውጤት እንዲያመጣ፣ ከዛ ጥሩ ባህሪ ይዞ ወይም ደግሞ ስራ ይዞ ጥሩ ባህሪ ይዞ ከሰዎች ጋር እየተግባባ እንዲኖር፣ ከስራ 11 ሰዓት ተኩል ሲወጣ ሳያመሽ normal ካፌ ገብቶ ከሰዎች ጋር ሻይ ቡና እንዲል፣ ከዛ ወደ ቤቱ 1 ሰዓት 2 ሰዓት እንዲገባ፣ common sense ገብቶ ደግሞ ከቤተሰብ ጋር የተወሰነ ነገር እንዲያደርግ፣ እንዲሰራ፣ እንዲኖር፣ ቴሌቪዥን ከፍቶ እንዲያይ፣ ከተናደደ በቲቪው እንዲያጠፋው፣ ቲቪ ከደበረው ሌላ ቲቪ ግልጽ ነው፣ positive ከደበረው negative ማየት፣ ከዛ መተኛት፣ ከዛ ጠዋት መነሳት፣ አለቀ። ከልኩ የማያልፍ ኑሮ መኖር። ይሄ ምን ይባላል? ባለመንቃት ውስጥ ያለ ህይወት። ኑሮን ለማሸነፍ መጣር። ያ ማለት ምንድነው? ኑሮ ትግል እንደሆነ መገንዘብ፣ ጤነኛው አስተሳሰብ normal። የእንቅልፍ ዓለም ውስጥ ያለ ምንም አይነት ትግል የለም። Actually የነቃ ሰው አይታገልም፣ ይታደለዋል እንጂ ህይወትን። ለምን ነቅቷላ፣ ማየት ይችላል። ለዚህ ነው በእንቅልፍ ውስጥ ያለ ሰው opportunity በህይወቱ ሲመጣ አያይም፣ complain ነው የሚመስለው፣ ያማርራል። እያንዳንዱ ነገር በህይወታችን የሚመጡ ነገሮች ሁሉ opportunity ዎች ናቸው ለነቃ ሰው። ላልነቃ ሰው ማማረር ነው። ሰዎች በደሉን ብለን እናማርራለን። ገንዘብ አነሰን ብለን እናማርራለን። ቤተሰብ ላይ ችግር አለ ብለን እናማርራለን። ሀገር ላይ ችግር አለ ብለን እናማርራለን። ታክሲ ላይ ችግር አለ ብለን እናማርራለን። እግዚአብሔር ይመስገን አሁን ባቡር ላይ ደግሞ ማማረር ጀምረናል። በተሰጠን ሁሉ አሁን የከተማ አውሮፕላን ቢፈጠርልን በሱ ደግሞ ማማረሪያ ዘዴ እናገኛለን። በተሰጠን ሁሉ የምናማርረው በእንቅልፍ ዓለም ውስጥ ስንሆን ነው። የነቃ ሰው ግን ያመሰግናል። የነቃ ሰው ግን ያንን opportunity ምን ያደርጋል? ይጠቀምበታል። አንድ ልጅ ምን አለ? Discuss ስናደርግ የባቡር መምጣት opportunity ው ምንድን ነው? Complain ብዙ ሊኖር ይችላል። Opportunity ው ምንድን ነው ለአንተ ለቢዝነስ በሚለው ስንወያይ ምን አለ? ለእኔማ ምርጥ opportunity ነው። ምክንያቱም ክፍለ ሀገር ያሉ የስራ ባልደረቦቼን ወይም ደግሞ team member ኦቼን promotion እያወጣሁ achieve ሲያደርጉ አምጥቼ በባቡር አመላልሼ ወደ ሀገራቸው ይመለሳሉ። ለምን ማሳይ አሁን እኮ እንደውም በቀደም በሬዲዮ ሲነገር ምንድን ነበር? ለቱሪዝም የሚሄዱ ይበዛሉ ለጉዳይ ከሚሄዱ ይልቅ ለማየት የሄዳችሁ እስኪ በባቡር ያሰብን ብዙ አለን አይደል? የሄድን እንደዚህ ሌሎቻችን እንፈልጋለን። አንድ ቀን እንሄዳለን፣ ኧረ እንሂድ፣ ኧረ እንሂድ እያልን ነው። ለምን? ለማየት ቴክኖሎጂ ነው። እና አንዱ ሲጠየቅ ምን አለ? በጣም ያሳቀኝ፣ በጣም ጥቅጥቅ ያለ ነው ውስጡ ግን አለ። በሬዲዮ ነው እዛው እየተጠየቀ ማለት ነው። በሬዲዮ ጥቅጥቅ ያለ ነው ግን ደስ የሚለው ቀዝቃዛ ነው። Now wake up፣ መንቃት አለብን። ስንነቃ የሚገባንን ማንነት እናውቃለን። ማንነታችንን እኔ እንዴት ነው መኖር? ንጉስ ሲነቃ እንደ ንጉስ ይኖራል። ከተኛስ? እንደው ጠቅላይ ሚኒስትሩ ቢፈቀድልና ማታ ሲተኙ ብናያቸው የኛ ነው በአይነ ህሊናቸው አስቧቸው፣ አያሳዝኑ? ሲተኙ ያው normal ናቸው፣ እንደ ሰው እንደውም ሊያንኮራፉ ይችላሉ። ስለዚህ አንድ አይነት ነን አይደል? በእንቅልፍ ዓለም ውስጥ ሁሉም አንድ አይነት ነው። አይታችኋል። ምናልባት ቆመን ስንሄድ ነው የሆነ ልዩነት የሚታየው እንጂ ስንተኛ ስንወድቅ፣ አንድ ሰው ታሞ ውድቅ ሲል ስታዩት ሁሉም አንድ ነው። ስለዚህ በህይወትም የቆምን የሚመስለው ነገር ግን ይሄ የተኛው ማንነታችን ስንኖር አንድ አይነት ነው። ተመሳሳይ common አንድ አይነት ምንም የተለየ አትንቀዥቀዥ ይባላል እኮ ሰው ሲነቃ ምን ይባላል? ምንድን ነው የምትንቀዠቀ? እንተኛበት ማለት ነው። ለዚህ ነው አዳዲስ ነገር ስትሞክሩ ከቤተሰብ ጀምሮ አርፈተ ምንድን ነው እሱ እንደዚህ መንቀውቀው ማለት በቃ እንተኛበት፣ አትበጥብጠን። ስኬት ለውጥ ምናምን ምንድን ነው እንደዚህ dream ገንዘብ አርፈ ተኛ ኑር እኮ አይደለም አርፈ ኑር ይባላል። አርፈ ኑር ማለት ምን ማለት ነው? አርፈህ ተኛ ነው። ስለዚህ መንቃትና ሌሎችን መቀስቀስ አለብን። ኢትዮጵያውያን ለምንድን ነው ወደኋላ ቀርተን የነበረው ሲባል ተኝተን ነው። በቃ ካናዳ ይዝናብ ምን ችግር አለ? ምክንያቱም ከዛ ይመጣል ስንዴ በሚል አስተሳሰብ ነበር። ከዛስ ብድግ ብለን መስራት ስንጀምር ደግሞ ለካ የማንችለው ነገር የለም፣ ሁሉም ይቻላል። መቼም ዛሬ ስናወራ አይገባንም እንጂ የዛሬ 3 ዓመት በፊት አባይ ሳይገደብ ወይም ደግሞ ስለ አባይ ግድብ ሳንሰማ የሰማን ጊዜ by the way real feeling ኣችን ምንድን ነበረ? የሰማችሁለት ወይኔ ያስጨረሱን ምናምን አላልንም? ያ feeling ነበር አይደል? በቃ ሊያስፈጁ ነው ከግብጽ ጋር አሁን መታ ቅጥቅጥ። አዲስ አበባ የሆነ ሰው ቤተ መንግስት አካባቢ ከሆነ ኧረ ወደ ክፍለ ሀገር ለማንኛውም ተከራይቶ ቁጭ ይላል። ከዛ ጦርነት ያሰበ ደግሞ አስቀድሞ ስንዴ ገዝቶ ቁጭ ያለ 3 ዓመት ሙሉ የለም። መጨረሻ ላይ ግብጽ ራሷ ምን አደረገች? Application ይዛ መብራት ስጡኝ፣ ወይን ሰጥሻለሁ ወይ አልሰጥሽ እንደ ሁኔታው። Potential እኮ ይሄ ነው። እኔና እናንተ ውስጥ እንደዚሁ by the way ኢትዮጵያ እያደገች እኔና እናንተ እንደ ግለሰብ ወደ ታች መውረድ ይቻላል አይቻልም? ይቻላል አይቻልም? አሜሪካ ቁጥር አንድ ሀገር ትባላለች። ጎዳና ተዳዳሪ እዛ አለ የለም?
አለ።
ኢትዮጵያዊ አለ የለም?
አለ።
አለ አይደል?
ሞልቷል።
ስለዚህ በሚያድግ አገር ውስጥ መውደቅ ይቻላል፣ ግን ብቃት ይጠይቃል። የሚገርም ብቃት። ምን አይነት ብቃት? አለመንቃት። አስቡት፣ እዚህ construction፣ በዚህ ጋር ስኬት፣ በዚህ ጋር ባቡር፣ በዚህ ጋር አውሮፕላን እያለፈ መተኛት የመቻል ብቃት በጣም ይጠይቃል፣ ብርታት ይጠይቃል። እንደዚህ በሚል ድሮ መኪና የሌለበት እኮ ዘመን ነበረ። በቀደም ዕለት በሬዲዮ ስሰማ የድሮን ታሪክ ስለ አዲስ አበባ ሲናገሩ እንትን ተገዛሉ አውቶሞቢል፣ አጤ ምኒልክ አውቶሞቢል ገዙ አሉ ሰውየው ሲናገሩ ነው። ከዛ በከተማ ውስጥ ተሰማና ቀበና እንግዲህ ሩቅ ነበር አሉ ከአዲስ አበባ ሰውየው ሲናገሩ እና ሞተመቢል ተገዛ ተብሎ ወሬው ወደ ቀበና ሲደርስ መጀመሪያ አውቶሞቢል ነበር። ከዛ 4 ኪሎን ሲያልፍ 1080 አካባቢ መቶ ሞቢል ሆነ። ከዛ ቀበና ጋር ሲደርስ መቶ በላ ተገዝታለች መታለች አሉ መቶ በላ። ከዛ የምር ነው የተባለው አዲስ አበባ እንዴት ነው ምናምን እየተባለ ሲጠየቅ አሉ መኪናዋ ድንገት ትመጣለች። አይ መቶ በላ ተገዝታ ምናምን መታ የምትገርም ነች። መቶ በላ እሺ። ከዛ እቺ አንድ ነች አሉ ፖሊሶች ምናምን የምታመላልስ ነገር ነች። ከዛ እሷ ስትመጣ ያወታል እችትና መቶ በላዋ ብለው ቅጥቅጥ ከዛ በድንጋይ ምናምን ሲወረውሩ ሹፌሩ ከውስጥ ወርዶ ሲሮጥ አሉ የበላችሁን ሆነ። ምን ልላችሁ ነው? ይኸው በአባቶቻችን ስንስቅ አሁን እኛ እንደዚህ እያደረግን ያለን አለን ነው። በዚህ ዘመን መቶ በላ ባንልም አሁን መኪና ማለት መቻላችን ምንም ልዩነት የለውም። የድሮ ሰው ከቀጠቀጣት የዘንድሮ ካልገዛት እንደቀጠቀጣት ይቆጠራል። እውነት ሐሰት አይደል? አውቶሞቢል ማለት የግል መንቀሳቀሻ ማለት ነው። እንዴት የሰው ልጅ አሁንም በጫማ ይንቀሳቀሳል? አንድ ኢትዮጵያዊ፣ አዲስ አበባዊ፣ አዲስ አበባ ውስጥ ሆነን ከተሞቻችን ትልልቅ ሆነው አሁንም ቅድም ወረፋ እያየሁ 4 ኪሎ ጋር በአንድ አልበቃ ስላለ ከተማው ማለት ትንሽ ቆይቶ እኮ እስከ ኬንያ ድረስ ተሰልፋችሁ ነው ከዛ ጦር ኃይሎች የምትሄዱት እና በሁለት ተደርጓል። ወደፊት እኮ በሰላማዊ ሰልፍ ነው እኮ ወደ ቤት የምንሄደው። እና በዚህ ውስጥ ሆኖ ሁልጊዜ ጠዋት ጠዋት በሞራል ለመሰለፍ መዘጋጀት፣ ይሄ መንቃት ነው መተኛት? ንገሩኝ እስኪ መንቃት ነው መተኛት ነው? መተኛት ነው። በጣም መተኛት ነው። ስለዚህ መንቃት አለብን ማለት የማወራችሁ ስለ መኪና አይደለም፣ ስለ ህይወት ነው። ብዙዎቻችን ለምንድን ነው የመቄዶንያን መስራች የምንወደው? ለምንድን ነው? በልቡ የማይወደው ሰው ያለ አይመስለኝም፣ ጤነኛ ሰው። ለምን ልናደርግ የምንፈልገውን ነገር እያደረገ ስለምናይ ነው አይደለም? ባደርግ እንደዚህ እንደው የተባረከ ሰው የሚል ስሜት አለን ብዬ አስባለሁ። ለምን እንፈልጋለን ግን አናደርገውም። የነቁ ሰዎች ምን ያደርጋሉ? በህይወታቸው ይኖሩታል። አለቀ። ብዙዎቻችን መልካም ነገር ለማድረግ ቆይ ትዳር ይዤ፣ ቆይ ገንዘብ ይዤ፣ ቆይ ዲግሪን ይዤ ብለን ሰብስበን ሰብስበን ከዛ time out እንባላለን። ፊሽካ ይነፋል፣ ወደ ላይ እንሄዳለን። ያኔ ምንም እንትን የለም፣ ግልጽ ነው። እንደ የጠለፋ ምናምን ቢሆን እንደምንም ብለን ወጥረን ይዘን እናቆማለን። ያኔ ግን አለቀ ነው ስንሞት። ስለዚህ we don't have time፣ ለመንቃት ጊዜ እንደሌለን ማወቅ አለብን። ብዙዎቻችን ወደፊት ያለን የመኖር ተስፋ እንዳንኖር አድርጎናል። ዛሬ ላይ ወደፊት ያለን ምን የመኖር ተስፋ። ስለዚህ የመኖር ተስፋችን የሚያጠፋን ከሆነ ተስፋው ባይኖረን ይሻላል። አሁን ንቁ። Any time ከዛሬ ጀምሮ ከዚህ ደቂቃ ጀምሮ ላንኖር እንችላለን። እንደዚህ ሲባል ደግሞ ወይኔ ጉዴ ሞት በየት በኩል ይመጣል ብለን እንድንፈራ አይደለም። አንድ ጊዜ በእሁድ ፕሮግራም ላይ ሳይ አንድ ሰውዬ ወደ አቃቂ አካባቢ ነው፣ ሞት የሚፈሩ በጣም senior ናቸው። ማለት እድሜያቸው ገፍቷል፣ ሞት ይፈራሉ። አንደኛ ቤቱ አይውሉም። ለምን? ሞት መጥቶ እንዳያገኛቸው ጠዋት ተነስተው በእግራቸው እስከ ሜክሲኮ ይመጣሉ። ከቃሊቲ ከአቃቂ አስቡት። ከዛ interview እየተደረጉ ነው የሰማሁት። ወደ ሜክሲኮ ይመጡና ከዛ ሲመለሱ በሌላ መንገድ ነው የምመለሰው አሉ። ለምን? ስመለስ ጠብቆ እንዳይዘኝ ሞቱ። የምራቸውን እኮ ነው። እና ሁሌ ሲሄዱ አሳየት ተቀርጾ ደብቀው ቀርጸዋቸው ሄደት ይሉና አየት፣ ሄደት ይሉና አየት። ለምን? ሞት እንዳይደርስብን። እኔ የምላችሁ ሞት እንዳይደርስብን መሮጥ እና መሞት ልዩነት አላቸው። መሞት እንደውም እረፍት ነው ማለት አንሯሯጥም እኮ። ስለዚህ ከህይወታችን ከተኛንበት እንቅልፍ ነቅተን ሁልጊዜ ሞት any time አጠገብ ያለ እንደውም ተዛዝለን ነው የምንዞረው። ግን any time ቢመጣ ናግባ ችግር የለም ጨርሻለሁ የምንለው መቼ ነው? ብዙዎቻችን ፍሬን ይዘን ላለመሞት በመጣር ውስጥ ሳንኖር እንሞታለን። ያ መሆን የለበትም። መቼ ነው የምንነቃው? እኔና እናንተ ስለ ጤና መቼ ነው ንቁ የምትሆኑት? መቼ ነው የምትነቁት ስለ ጤና? የታመምን ለታ አይደለም? የዛን ለት ነው በቃ ሁሉም ነገር ወደ ጦር ግንባር የሚሆነው ማለት ነው። ምንም ስራ የለም፣ ቤተሰብ የለ፣ ዘመድ ምናምን ጓደኛ የለም፣ ሌላ ነገር የለም፣ ትምህርት የለም። ቀጥታ የመዳን ጉዳይ ብቻ። ልክ ስንድን ይረሳል። ከዛ ኪሳችን ሲታመምስ ሌላ ነገር ሁሉ ይረሳል። ገንዘብ ለማግኘት ጥረት፣ እንደገና ኪስ ሲድን ሌላ social life ላይ ችግር ሲመጣ ሁሌ በመድኃኒት የምናዞር ሰዎች ሆነ በህይወታችን painkiller ፍለጋ ሄድን። ለምን አልነቃንም? መተኛት በጣም ደስ ይላል፣ comfortable ነው። እውነት ሐሰት አይደለም? እንቅልፍ እኮ ደስ ይላል፣ recharge ማድረግ ነው። አንዳንድ ጊዜ በማህበር ተደራጅቶ መተኛት ራሱ ደስ ይላል። ግልጽ ነው፣ comfortable ነው። ምቾታ መተው ነው እኮ መተኛትና መተው አንድ ናቸው። መተው፣ ማሰብ መተው፣ መብላት መተው፣ መንቀሳቀስ መተው፣ መናገር መተው፣ መተው ናቸው። እንደዛ አሁን ችግሩ ምንድነው?
ቀን ትተናል ነው። አሁን በዚህ ሰዓት እዚህ መተን ትተነዋል ሁሉንም ነገር። Purpose፣ goal፣ dream achieve ማድረግ፣ courage፣ እነዚህ ነገሮች ድፍረት የሚባለውን ትተነዋል። በፍርሃት ውስጥ፣ ባለማመን ውስጥ፣ በመጠራጠር ውስጥ፣ ወደኋላ በመቅረት ውስጥ፣ ያለንን ላለማጣት በመከላከል ውስጥ ነው ያለነው። ይሄ ደግሞ ሁሉንም ያሳጣናል። ስለዚህ ከሱ መንቃት መቻል አለብን። ከሱ ምን ማድረግ መንቃት መቻል አለብን። አሁን wake up የሚለውን training ስንወስድ ትልቁ የምናየው ነገር በህይወታችን ሶስት ነገሮች አሉ። ሶስት። የመጀመሪያው ምንድን ነው? ምናልባት ይሄንን እንደ ህይወት መንገድ ብታዩት እዚህ ጋር አሁን ያለሁበት ዛሬ now አሁን የምንለው ነው። ከዚህ በፊት የነበረው አለ። ምናልባት እንትኑ ጠርዝ የተወለድኩበት ቦታ ሊሆን ይችላል። ከዛ ወደፊት ብንኖር ከዛሬ ከዚች ደቂቃ በኋላ አንድም ደቂቃ ሊሆን ይችላል፣ አንድም ሰዓት፣ አንድም ቀን፣ አንድም ዓመት ወዘተርፈ አይታወቅም። እዛ ድረስ ብዙዎቻችን የምንኖረው መኖር ያለብን ዛሬን አሁንን ሆኖ now ላይ የለንም። ብዙዎቻችን ዛሬ ላይ የለንም። ለምን? ጭንቅላታችን ትኩረታችን ሁለት ነገሮች ነው። አንድ ባለፈው ቁጭት እና ባለፈው ውስጥ ሰምጧል። ስላለፈው በማውራት፣ ስላለፈው በማሰብ፣ ስላለፈው በመናደድ፣ በመቆጨት፣ ያለፈው ነገር የገጠመንን ስለ ነገ ላይ ተስፋ በማስቆረጥ፣ ነገ ላይ በጭንቀት ነገ ምን ሆን ይሆን በሚለው ጭንቀት ልንለውጥ የማንችለውን ነገር እዚህ ጋር ሆኖ ለመለወጥ መሞከር፣ ሊለወጥ የማይችሉ ነገሮችን ለመለወጥ መሞከር አለቀ። ከህይወት ጨዋታ ላይ መውጣትና ሳይነቁ ተኝቶ መኖር ማለት እሱ ነው።